ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮ ነጋሪ ተከታታዮች እንደምናላችሁ፣ ለሰዓቱ የተመረጡ ዜናዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በትግራይ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም አስታውቋል። ባለፈው ዓመት የተቀሰቀሰው ጦርነት ተከትሎ በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም አስታውቋል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ይህንን ያለው በትግራይ ክልል ለሚገኙ ከ1 ሚሊዮን በላይ ሰዎች የሰብአዊ እርዳታ ማድረስ መቻሉን ተከትሎ ነው። የትግራይ ክልልን እያስተዳደረ የሚገኘው ህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ግን የዓለም ምግብ ፕሮግራም ኃላፊ የረሃብ አደጋ ስጋት ተቀልብሷል ማለታቸው ትዊተር ላይ ባሰፈሩት ጽሑፍ ተችተውታል። በትግራይ ክልል የተቀሰቀሰውና ለ20 ወራት የዘለቀው የእርስ በርስ ጦርነት በተለይ በትግራይ ክልል ከፍተኛ የሚባል ሰብአዊ ቀውስ አስከትሏል። የተባበሩት መንግስታት ድርጅት ጨምሮ በርካታ ሰብአዊ ድርጅቶች በክልሉ የሚገኙ በሚሊዮን የሚቆጠሩ ሰዎች የረሃብ አደጋ ተጋርጦባቸዋል ሲሉ ተደጋጋሚ ማሳሰቢያ ሲያወጡ መቆየታቸው የሚታወስ ነው። የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ ኤድሪያን አርብ ሐምሌ 8 2014 ዓ.ም ለቢቢሲ እንደተናገሩት ድርጅታችን የሰብአዊ እርዳታ ማድረስ በመቻሉ በትግራይ ክልል ተከስቶ የረሃብ አደጋ ስጋት ተቀልብሷልም ብለዋል። ይህ ማለት ግን ሁኔታዎች በዚህ ሁኔታ ይቀጥላሉ ማለት አይደለም ሲሉ ኤድሪያን ተናግረዋል። አሁን ያለነው ሁኔታ እንዲቀጥል ለሰብአዊ ሲባል የተደረሰው የተኩስ አቁም ስምምነት የሰብአዊ እርዳታ ትግራይ እንዲደርስ ስላልቻለን ይህ መቀጠል አለበትም ሲሉ አስታውቋል። ለ2.1 ሚሊዮን ሰዎች ምግብ ለማድረስ ታቅዶ ለ1.1 ሚሊዮን ሰዎች የዓለም ምግብ ፕሮግራም እርዳታ ማድረሱን ኃላፊው ለቢቢሲ አስታውቋል። የህወሓት ከፍተኛ አመራሩ አቶ ጌታቸው ረዳ ቅዳሜ አመሻሽ ላይ በትዊተር ገጻቸው እንደጻፉት የዓለም ምግብ ፕሮግራም ኃላፊ በትግራይ ክልል የነበረው የረሃብ አደጋ ስጋት ተቀልብሷል መባሉን አልተቀበሉትም። አቶ ጌታቸው ለ9 ወራት ወደ ክልሉ የሚገባው እርዳታ ተቋርጦ መቆየቱን ጠቅሰው አቅርቦቱ መልሶ ከተጀመረ 6 ሳምንታት እንደሆነና ያለውን እርዳታ ለተረጂዎች ለማድረስ የነዳጅ እጥረት በመኖሩ ችግሩ እንዳለ አመላክተዋል። በዚህም ሳቢያ የዓለም ምግብ ፕሮግራም ኃላፊ ለቢቢሲ የረሃብ አደጋ ተቀልብሷል ብለው መናገራቸውን ኃላፊነት የጎደለው ብለውታል። መጋቢት 2014 ዓ.ም የፌዴራል መንግስት ለሰብአዊ ሲባል የተኩስ አቁም ለማድረግ መወሰኑን ተከትሎ የሰብአዊ እርዳታ ለተሻለ መጠን ወደ ትግራይ ሲገባ መቆየቱም ተዘግቧል። ኃላፊው ኤድሪያን ይህ ስምምነት ከተደረሰ በኋላ የእርሳቸውና ሌሎች አጋር ድርጅቶች በሰመራ መቀለ ኮሪደር በኩል ወደ 4000 የሚጠጉ የሰብአዊ እርዳታ የጫኑ ከባድ መኪናዎች ትግራይ መግባታቸውንም አስታውቋል። ጥሩና መጥፎ ዜናዎች አሉ። ጥሩ ነገሩ ለሰብአዊ ሲባል የተደረሰው የተኩስ አቁም ስምምነት እየተከበረ ነው ያሉት ኃላፊው ይህም የዓለም ምግብ ፕሮግራም እርዳታ ለሚያሻቸው ሰዎች ምግብና መሰረታዊ ቁሳቁሶች ማድረስ እንዳስቻላቸው ለቢቢሲ ተናግሯል። የጸጥታ ሁኔታ፣ የተጨማሪ ፈንድ ጉዳይና የነዳጅ አቅርቦት ግን በእርዳታ አቅርቦት ስራው ላይ አሳሳቢ ሆነው መቀጠላቸውን ኃላፊው ገልጸዋል። ለ20 ወራት የዘለቀው የእርስ በርስ ጦርነት በሰብአዊ እርዳታ እንቅስቃሴ ላይ ስጋት ሆኖ መቀጠሉን ኤድሪያን ያስረዱ ሲሆን በትግራይ፣ በአማራና በአፋር አሁንም ተጨማሪ የሰብአዊ እርዳታ መተላለፊያ ኮሪደሮች መስፋፋት አለባቸው ሲሉ አስታውቀዋል። ከዚህ በተጨማሪ ድርጅቱ መሰረታዊ የሚሏቸውን አቅርቦቶች ለማድረስ ተጨማሪ የገንዘብ ድጋፍ እንደሚያስፈልግም ገልጸዋል። ተጨማሪ ፈንድ እንፈልጋለን፣ ገንዘብ እየጨረስን ነው። የአካባቢዎቹ ምጣኔ ሀብታዊ እንቅስቃሴ እንዲያንሰራራም መሰረታዊ አገልግሎት እንዲጀምሩ እንፈልጋለን ሲሉም ተናግረዋል። ከ20 ወራት ጦርነት በኋላ ሰዎች ያላቸውን ሌሎች አማራጮች አሟጠዋል ወይም ሊያሟጥጡ ከጫፍ ደርሰዋል። ተጨማሪ እርዳታ ማድረሻ ኮሪደሮች ካልተከፈቱ፣ ተጨማሪ ፈንድ ካልተገኘና መሰረታዊ አገልግሎት ካልተጀመሩ ለውጥ እያመጣን ልንቀጥል አንችልም ሲሉ ተናግረዋል። ነገሮች እየተከፈቱ ነው፣ ግን በቂ አይደለም ያሉት ኃላፊው ከተኩስ አቁም ስምምነት ወዲህ በአንዳንድ ቦታዎች ከሚያጋጥሙ የደህንነት ስጋቶች በቀር እርዳታ ወደ ትግራይ እንዳናደርስ ክልከላ አልተጣለብንም ሲሉ ተናግረዋል። አብዛኞቹ የትግራይ አካባቢዎች ተቆጣጥሮ የነበረው የፌዴራል መንግስቱና አጋሮቹ ጦር ሰኔ 2013 ዓ.ም ክልሉን ለቆ ከወጣ በኋላ እንደ ቴሌኮም፣ የኤሌክትሪክ ኃይልና የባንክ አገልግሎቶች ተቋርጠው ይገኛሉ። የዓለም ምግብ ፕሮግራም በኢትዮጵያ ከፍተኛ ኃላፊ ኤድሪያን በሰብአዊ እርዳታ አቅርቦት ላይ የነዳጅ እጥረት ሌላው ፈታኝ ጉዳይ መሆኑንም ተናግረዋል። በመላው ሀገሪቱ የነዳጅ እጥረት እንደሚከሰት አስታውሰው በትግራይ የነዳጅ እጥረት መኖሩ የሰብአዊ እርዳታ ማከፋፈል ስራው ላይ አሉታዊ ተጽዕኖ እያሳደረ መሆኑንም ተናግረዋል። በሀገሪቱ ያለው የነዳጅ አቅርቦት እየተሻሻለ ነው ያሉት ኤድሪያን በትግራይ በየወሩ የሚያስፈልገው 2 ሚሊዮን ሊትር ነዳጅ እንዴት ወደ ክልሉ ማድረስ ይቻላል የሚለው ከባለስልጣናት ጋር እየሰራን ነው ሲሉም ተናግረዋል። የዓለም ምግብ ፕሮግራም ከትግራይ በተጨማሪ በአማራና በአፋር ክልሎች ለሚገኙ በርካታ ሰዎች መሰረታዊ የሰብአዊ እርዳታ ቁሶች አድርሻለሁ ብሏል። በትግራይ ክልል ተቀስቅሶ ወደ አፋርና አማራ ክልሎች የተዛመተው የሰሜን ኢትዮጵያ ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራ እንዳስከተለም የማይዘነጋ ነው። የተባበሩት መንግስታት በሶስት ክልሎች የሚገኙ ከ9 ሚሊዮን የማያንሱ ሰዎች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋልም ሲል ነበር። ይህ የእርስ በርስ ጦርነት ከፍተኛ የሰብአዊ መብት ጥሰቶችንም አስከትሏል። የጎረቤት ሀገር ኤርትራ የክልል ልዩ ኃይሎች ከሀገር መከላከያ ሰራዊት ጎን ተሰልፈው የትግራይ ኃይሎች ሲወጉ ቆይቷል። በጦርነት ተሳታፊ የሆኑ ሁሉም ወገኖች በሲቪል ሰዎች ግድያ፣ ማሰቃየትና ማሰር፣ ጾታዊ መሰረት ባደረጉ ከፍተኛ የሰብአዊ ጥሰቶችን ተጠያቂ መሆናቸውን የመብት ተሟጋቹ ባወጣቸው ሪፖርቶች አመላክተዋል። ጦርነቱ ተባብሶ ወደ አጎራባች ክልል ከተዛመተ በኋላ የእርዳታ አቅርቦት ወደ ትግራይ መግባቱን ተቋርጦ በነበረ ጊዜ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ሁኔታ ውስጥ እንደሆኑ የመንግስት ድርጅት ሲያሳስብ መቆየቱ የሚታወስ ነው። ከ20 ወራት ደም አፋሳሽ ጦርነት በኋላ ህወሓትና የፌዴራል መንግስት ልዩነቶቻቸውን በጠረጴዛ ዙሪያ ለመፍታት የሰላም ድርድር ሊያካሂዱ እንደሆነ የሚጠቁሙ ሪፖርቶች መውጣትም ጀምረዋል። የፌዴራል መንግስት ከትግራይ ኃይሎች ጋር የሚደራደሩ በምክትል ጠቅላይ ሚኒስትሩ የሚመሩ ሰባት አባላት ያሉ ኮሚቴ ይፋ ማድረጉ ተገልጿል። መረጃው የቢቢሲ ነው። ሱዳን ዘግታው የነበረው ከኢትዮጵያ ጋር የሚያዋስናትን ድንበር ከፈተች። ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር አካባቢ ከሳምንታት በፊት ተከስቶ የነበረው ግጭት ተከትሎ ዘግታው የነበረው ቁልፍ የድንበር መተላለፊያ በር ከፍታለች። ሱዳን የገላባት የድንበር መተላለፊያን የከፈተችው ከኢትዮጵያ ባለስልጣናት ጋር ገንቢ ውይይት ከተደረገ በኋላ ነው ተብሏል። ከሳምንታት በፊት ሱዳን ከኢትዮጵያ ጋር በምታዋስንበት አካባቢ ተፈጸመ ባለችው ጥቃት የጦር አባላቶቼ ተገድለውብኛል ስትል ክስ ማሰማቷ የሚታወስ ነው። ሱዳን በኢትዮጵያ ጦር ሰራዊት ተፈጽሟል ባለችው ጥቃት ስድስት ወታደሮችና አንድ ሲቪል መገደላቸውን ገልጻ ነበር። የኢትዮጵያ መንግስት በበኩሉ በዚህ ግጭት የአገር መከላከያ ሰራዊት ተሳትፎ እንዳልነበረውና ጉዳቱ ያጋጠመው የሱዳን ኃይሎች የኢትዮጵያ ድንበር አልፈው ከገቡ በኋላ ከአካባቢው ሚሊሻዎች ጋር ባጋጠመ ግጭት ነው ተብሏል። የሱዳን መንግስታዊ የዜና ወኪል ሱና ገላባት የተባለው የድንበር በር እንዲከፈት የተወሰነው ድንበር ላይ ያጋጠመው ችግር የሁለት አገራት መሪዎች ለመፍታት ከተስማሙ በኋላ ነው ሲል የሀገሪቱ ደህንነትና መከላከያ ምክር ቤት ቴክኒክ ኮሚቴ ዋቢ አድርጎ ተዘግቧል። በድንበር አካባቢ የታጠቁ ኃይሎች ለመቆጣጠር በኢትዮጵያ በኩል የታየው በጎ ፈቃድ የድንበሩ በር እንዲከፈት ምክንያት ከሆኑት መካከል አንዱ መሆኑ ተመላክቷል። ጠቅላይ ሚኒስትር አብይ አህመድ የሱዳን መሪ ጄኔራል አብዱልፈታህ አልቡርሃን በኬንያ ተገናኝተው መነጋገራቸው የሚታወስ ነው። ሁለቱ መሪዎች ሰኔ 28 ቀን 2014 ዓ.ም ናይሮቢ ላይ የተገናኙት የምስራቅ አፍሪካ የልማት በይነ መረብ መንግስታት ልዩ የመሪዎች ጉባኤ ላይ ለመሳተፍ ኬንያ ከገቡ በኋላ ነበር። የሁለቱ መሪዎች ውይይቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ከጀኔራል አብዱል ፈታህ አልቡርሃን ጋር ባደረጉት ውይይት ሁለቱ ሀገራት በሰላማዊ መንገድ ለመስራት በርካታ ጉዳዮች እንዳሉ ስምምነት ላይ ደርሰውበት ነበር። የሱዳን ደህንነትና መከላከያ ምክር ቤት ቴክኒክ ኮሚቴ ድንበሩ ከትላንት እሁድ ጀምሮ በይፋ መከፈቱ ይፋ ሲያደርግ የሱዳን ኃይሎች በአካባቢው የተጠናከረ ጥበቃ ያደርጋሉ ብለዋል። ጋላባት ሁለት ሀገራት በድንበር ይገባኛል በሚወዛገቡበት አልፈሽካ አካባቢ የሚገኝ የድንበር በር ነው። ሱዳን የኢትዮጵያ መከላከያ ሰራዊት ተጠያቂ ካደረገችበት ክስተት በኋላ የድንበሩ በር ዝግ ሆኖ ቆይቶ ነበር። አልፋሽካ ተብሎ የሚጠራው ሰፊ ለም የእርሻ አካባቢ በኢትዮጵያ ቁጥጥር ስር ቆይቶ የትግራይ ጦርነት መቀስቀሱን ተከትሎ ኢትዮጵያ ጦሯን ስታንቀሳቅስ የሱዳን ኃይሎች ቦታውን ይዘው ይገኛሉ። በድንበር ይገባኛል ጥያቄ ምክንያት እየተወዛገቡ ያሉት ኢትዮጵያና ሱዳን በአባይ ወንዝ ላይ በሚገነባው የህዳሴ ግድብ ምክንያት ግንኙነታቸው ሻክሮም ቆይቷል። ለሰዓቱ የያዝናቸው ዜናዎች እኚህን ይመስሉ ነበረ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን እንዲያገኙ ከወዲሁ እንጋብዛለን። እናመሰግናለን።